አገር የፖለቲካ ፍልስፍና ስሪት ናት። ሱሌማን አብደላ እንደጻፈው አገሪቱ ነዳጅ ስታገኝ ሁሉም የኤሚሬትስ ጎሳዎች ጠብ ውስጥ ገቡ። ሁሉም ጎሳቸውን እየሰበሰቡ እገሌ የሚባለውን ጎሳ አሸንፈን ስልጣን መያዝ አለብን እያሉ ወታደር ማሰልጠን ጀመሩ። ያኔ ለሁሉም መሳሪያ አቅራቢያዋ እንግሊዝ ነበረች። አሁን አገሪቱን የሚመሩት የነ መሐመድ ቢን ዛይድ አያት ሁሉንም ጎሳዎች ሰበሰቧቸው። ወገኖቼ፣ ሁላችንም አረብ ነን፣ ሁላችንም ሙስሊሞች ነን፣ ሁላችንም አንድ አገር ነው ያለን፣ ሁላችንም ድሃ የድሃ ልጆች ነን። ሁላችንንም የፈጠረን አንድ ፈጣሪ ነው። ሁላችንም ሰው ነን። ሁላችንም ጎሳ አለን። ሁላችንም ጎሳችንን እንወደዋለን። ሁላችንም ተጣልተን ጠላቶቻችን ለሁላችንም መሳሪያ አቅርበው ተጋደሉ ሲሉን ተገዳድለን መጨረሻ ላይ የምናገኘው ትርፍ ምንድን ነው ሲል ጠየቃቸው። ሁሉም የጎሳ መሪዎች ለጥያቄው መልስ አጥተው ዝም አሉ። መልሱልኝ እንጂ ሲል ጠየቃቸው። አሁንም ዝም አሉ። እሺ ምን እንሁን አላቸው። መልስ የለም። እናንተ ዝም ካላችሁ እኔ ልናገር አላቸው። እነሱም እሺ ተናገር አሉት። እቺ ሀገር የሁላችንም ናት። አንዱ በልቶ አንዱ ተርቦ የሚኖርባት አገር አይደለችም። ሁላችንም የአገሪቱ ባለቤት ነን። ስለዚህ አንድ አስማምቶ የሚመራን ሰው እንምረጥ አላቸው። እዚህ የተሰበሰበው ጎሳ አንድ መንግስት መመስረት አለበት አላቸው። እነሱም ተስማሙ። አንድ መንግስት መሰረቱ። የመንግስት ካቢኔም ከየጎሳው ተመረጠ። የዛኑ ቀን በእምነታቸው ቃለ መሐላ ፈጸሙ። ሼህ ዛይድም የመጀመሪያው የኤሚሬትስ ፕሬዝዳንት ተደርጎ ተሾመ። ያ ሁሉ የጎሳ መሪ ወደ ቤቱ ሊሄድ ሲል ሼህ ዛይድ ፕሬዝዳንቱ ማለት ነው፣ አንድ ንግግር ተናገሩ። ለጦር ያዘጋጃችሁትን ጎሳችሁን ለልማት እንዲዘጋጅ ንገሩት ብሎ አዘዛቸው። ጉባኤው እንዴት ተጠናቀቀ? ጦርነት አለ ወይስ ቀረ? እያለ በጉጉት ሲጠብቅ ለነበረው ወታደር ሁሉ መንግስት መስርተናል፣ ጦርነት የለም፣ ለልማት ተዘጋጁ ተብለናል ሲሉ ነገሯቸው። ወዲያው ልማት ጀመሩ። ይኸው አሁን አረብ ኤምሬትስ የመካከለኛው ምስራቅ የንግድና የኢንቨስትመንት እንዲሁም የቱሪስት ዋና ከተማ ሆና ዜጎቿን አንደላቃ እያኖረች ነው። ኢትዮጵያውያን ዜጎችን በቤት ሰራተኛነት ቀጥራ እያሰራች ነው። የዜጎቿ የወር ወጪ የኢትዮጵያ የአንድ ዓመት በጀት ነው። አገሪቱ በ2 ወር ውስጥ የምታስገባው ገቢ የኢትዮጵያ የዓመት ከ3 ወር በጀት ነው። ከሷ በፊት ስንት የአገረ መንግስት ታሪክ ያሳለፈችው ኢትዮጵያ ግን አንዱ ሌላውን ለማጥፋት ሲፈላለግ ዜጎቹን በረሃብ አዋርዶ እያኖረ ዛሬም ከችጋር በማያወጣ ብሔርተኝነት ይባላል። አገር የፖለቲካ ፍልስፍና ስሪት ናት። ቅን የፖለቲካ ፍልስፍና አገርን እንደ ኤምሬትስ ያቀናል፣ ያገናል። በተንኮል የተካነ ፍልስፍና ግን አገርን አድቆ ዜጋውን በችጋር እያሰቃየ ሁሌም ስለ ጦርነት ይሰብካል። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችንና ቪዲዮዎችን ብቻ ሳይሆን የቀደሙ ቃለ ምልልሶችን፣ ትረካዎችንና ከመድረክ የተቀረጹ ኪነ ጥበባዊ መሰናዶዎችን ለማግኘት የአዲስ አድማስ ዩቲዩብን like ና subscribe ያድርጉ። መርሃችን እውቀትና መረጃን ማስፋፋት ነው። አዲስ አድማስ የእርሶና የቤተሰቡ ሚዲያ።